ሰላም ሰላም፣ እንዴት ናችሁ? በእንትን ልጀምረው ብዬ አሰብኩኝ። ምንድነው የሚባለው? I don't know፣ እንግዲህ አንዳንዴ ነገሮችን ማዋዛት ጥሩ ነው ብዬ አስባለሁ። ስለዚህ አንድ ፊልም ማለት እንትን አርጌ like ነው ሲጀምር አካባቢ ያለውን ነገር አሳይቻችሁ ልጀምርና በሱ ላይ እቀጥላለሁ። ጋሪ የሚባል እዚህ ጋር እንደምታዩት ርዕሱ title ኡ ይታያችኋል ብዬ አስባለሁ። Movie called Gari በፈረንጆቹ 1996 የወጣ movie ነው። እና ፊልሙ የእንትን ፊልም ነው፣ like ነው የማፊያ ፊልም ነው። ፊልም እወዳለሁ። ፊልም ከሚመለከቱ ሰዎች ነኝ። እና ሰውየው ምናምን ማን እንደሆነ እነግራችኋለሁ። ግን ዝም ብሎ like ነው እንትኑን አይደለም የምፈልገው፣ የማፊያው ምናምን አይደለም። Just one line ልክ ነው አንድ እንትናችሁን የያዘ፣ ስነ ልቦናችሁን የያዘ አነጋገር የለም፣ ያንን ነገር ለማንጸባረቅ ነው። Just
Makes you think. Makes you think about the people in your life. And I think of Neil. And if he was sitting there right now, what'd he say to me? He'd say, "John, what's it about?"
እቺ "What's it about" የምትለዋ ነገር ለምን important እንደሆነ ምናምን ትንሽ ቆይቼ አብራራዋለሁ። ግን የሚለው "What's it about" like ነው ብሎ ይጀምራል።
What's life about? If you don't go through it as a man's man. He said, "Suck it up. Take the fall, do the time. That's made you who you are. That makes you what you are. How long we been around this thing of ours, this Cosa Nostra? 120 years. I mean, what's it about? It's about the rules, parameters. And you take the beating for the fun, you don't."
ይችን ነው የምፈልገው። እና እንግዲህ ያወራው ያለሁት ነገር ማወራው የአቶ መለስ እንትን ላይ ተመልሻለሁ። ማለት ትንሽ ወጣ ብዬ የ IMF selected issues on Ethiopia's macroeconomic ማሻሻያ በሚል ያብራራውን ነገር እሱን ለማየት አንድ አራት ቪዲዮ ላይ ሰርቼ አሁን ተመልሼ ወደዚህኛው መጥቻለሁ ማለት ነው። አሁን ያለሁት የአቶ መለስ ወረቀት Developmental State የሚለው ስድስተኛው ምዕራፍ ላይ ነኝ እና እንግዲህ ከዛም ከምዕራፉ የመጨረሻውን አካባቢ ሀሳብ እያወራው ነው። እና የመጨረሻውን አካባቢ ሀሳብ እያወራው ነው። ግን እንግዲህ ከዚህ መጽሐፍ ውስጥ አሁን አንድ ከዚህ ከአቶ መለስ ጥናታዊ ጽሑፍ ውስጥ አንድ በጣም important ያልኩት ሀሳብ ምንድን ነው? ማለት እንግዲህ economic or political development አቶ መለስ እንዳሉት እዚህ ጋር እንዳሉት "We can thus conclude that in the end development is political process first and economic and social process later" ይላሉ ማለት ነው። ማለት ምን ማለት ነው? ልማት መጀመሪያ ፖለቲካዊ ሂደት ነው። በኋላ ላይ ኢኮኖሚያዊ ወይም ማህበራዊ ልማት ከመሆኑ በፊት ወይም ኢኮኖሚያዊ ወይም ማህበራዊ ሂደት ከመሆኑ በፊት መጀመሪያ political process ነው ይላሉ። እና ፖለቲካ ነው። ግን ፖለቲካ what is it about? ትልቁ ጥያቄ። ምክንያቱም እኔ በእኛ ሀገር የፖለቲካ ልማታችን ግንዛቤ በጣም በጣም ገና ማለት እንትኑን ነው፣ ፖለቲካ የሌለበት የህብረተሰብ ክፍል፣ የህብረተሰብ ደረጃ፣ የማህበረሰብ ስልጣኔ ያለበት ክፍል አይመስለኝም። በተለያየ አይነት መልኩ ፖለቲካ ራሱን ከጥንት እንግዲህ ጀምሮ ሲገልጽ ታዩታላችሁ። Like ነው ፖለቲካ ሰው ከሰው ጋር ያለው relationship ነው። ሰው ከንብረት ጋር ያለው relationship ነው። ሰው አምንበታለሁ ከሚል ከሃይማኖቱ ጋር ያለው ግንኙነት ነው። አምንበታለሁ ከሚለው ፈጣሪው ጋር ያለው ግንኙነት ነው። በአጠቃላይ ሰዎች መካከል ያለ እና አንዳቸው የሌላቸውን ነገር ህይወት affect የሚያደርግ ነገር በሙሉ ፖለቲካ ነው። ስለዚህ ፖለቲካ የሌለበት የማህበረሰብ ክፍል የለም። በአንድም በሌላ መልኩ እንዲያውም አንድ Organizational management የሚባል ኮርስ ነበር የወሰድኩት ድሮ undergraduate ምናምን እያለ እና በጣም ሃይማኖተኛ ነበር። እና አስተማሪው ምን አለ? ፖለቲካ የሌለበት ነገር የለም፣ ፖለቲካ ሁሉ ነገር ውስጥ አለ አለና እንዲያውም ሰማይ ራሱ፣ መንግስተ ሰማያት ራሱ ፖለቲካ አለ። ለምን? ጥቅም አለ ነው። እሱ actually ሊል የነበረው ስለ organizational management and organizational behavior ጋር ምናምን የተያያዘ እንግዲህ ዝም ብሎ basic የሆነ ኮርስ ነገር ነው። እና እሱን ሲያስተምር ፖለቲካ የሌለበት የማህበረሰብ ክፍል የለም። ምክንያቱም it's all about interest benefit ነው፣ like ነው፣ ጥቅም ነው። ጥቅም ራሱን ለምሳሌ like ነው ሃይማኖታችሁን በነፃነት መለማመድ አንድ ጥቅም ነው። ሃይማኖታችሁን በምታምኑበት መልክ መግለጽ አንድ ጥቅም ነው። ኢኮኖሚያዊ ጥቅም አለ፣ like ነው relationship አለ፣ ገንዘብ አለ፣ የፖለቲካ ስልጣን አለ፣ መደራጀት፣ በጣም ብዙ አይነት ጥቅሞች አሉ። ጥቅም ሲባል necessarily monetary financialized የሆነ ነገር ብቻ አይደለም። እና ፖለቲካ የሌለበት ነገር የለም። እንዲያውም እዛ ራሱ ተከትሎን ይመጣል መንግስተ ሰማያትም አለና በቃ በዛ ሰዓት በጣም እግዚአብሔርን ቃል ስለማያውቅ ነው ምናምን ብለን ነበር። እና ምን ልላችሁ ነው፣ ፖለቲካ የሌለበት በጣም ኋላ ቀር በሆነ ማህበረሰብ ውስጥም ፖለቲካ አለ፣ ይኖራልም እና ወደፊትም ይኖራል። እንግዲህ እንደ መጽሐፍ ቅዱስ አማኝ ከሆናችሁ ወደዛ ስትሄዱ አዲስ ፍጥረት ሆናችሁ ስለምትሄዱ፣ አሮጌው ምናምን ስለምተዉ፣ ምንድን ነው አሁን የመጽሐፍ ቅዱስ central አስተምሮ ምንድን ነው? በተለይ like ነው አዲስ ኪዳን ምናምን አንብባችሁ ቴዎሎጂ ምናምን ሞክራችሁ የምታውቁ ሰዎች ካላችሁ የሰው ልጅ ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎድሎታል ነው አይደለም? እና ደግሞ ይሄ የለበሰው ከአዳም የወረስነው ፍጥረታዊ ኃጢአት አለ የሚል አስተምሮ አንድ መጽሐፍ ቅዱሳዊ አስተምሮ ነው። እና አይለቀንም ነው አይደለም? አይለቀንም። ይሄ ከአዳም የወሰድነው አዳማዊ ተፈጥሮ በቃ በተለያየ መልኩ ራሱን ይገልጻል። እሱ እስካልጠፋ ድረስ፣ እሱ ደግሞ እዚህ ምድር እስካላችሁ እልም ብሎ አይጠፋም። ምክንያቱም ለምሳሌ ሟች ነን አይደለም? እንደ ሰው ለምሳሌ አሁን እንደ መጽሐፍ ቅዱሱ ነው የምላችሁ፣ እኔ እንደ እንትኑ አይደለም። እንደ መጽሐፍ ቅዱሱ naturally we are prone to sin። ኃጢአት በቃ ዝንባሌያችን ነው ኃጢአት ለማድረግ። እና ዳግም መወለድ ምናምን ምናምን የሚባለውም ነገር እንግዲህ በተለይ ደግሞ ትንሽ ወደ evangelicals ኡ ምናምን ከሄዳችሁ ዳግም መወለድም ከዛ ጋር ነው፣ አዲስ ፍጥረት ትሆናለህ ወዘተ። ግን አዲስ ፍጥረት የምትሆነው ከውስጥ ነው እንጂ ከላይ ራስህ ነው የምትሆነው። እና ይሄ ከላይ ያለው ደግሞ ማለት ምንድን ነው? አንድ ሰውዬ እንዳለው እንደ 3 ብር ሰዓት ነው ማለት እንደ 3 ብር ሰዓት ነው ማለት ምን ማለት ነው? አሁን የ3 ብር ሰዓት በጣም ርካሽ ሰዓት ገዝታችሁት ሞልታችሁታል። አሁን ለምሳሌ ስንት ሰዓት ነው? ሩብ ጉዳይ ለዘጠኝ። ሩብ ጉዳይ ለዘጠኝ ብላችሁ ሞልታችሁ 9 ሰዓት ላይ ስትዩት ዘጠኝ ከሩብ ብሎ ሊሆን ይችላል። እንደገና አስተካክላችሁ መሙላት አለባችሁ። ስለዚህ መጠምዘዝ አለበት በየጊዜው። እና እኛም እንደዛ ነን በተፈጥሮ። በቃ like ነው ሁል ጊዜ መሳሳት ይቀናናል ነው፣ like ነው ደካሞች ነን፣ ድካምን ለብሰናል። ስለዚህ ኃጢአት ይቀናናል ወዲያው ወዲያው ወዲያው። ያው በምሕረቱ በጸጋው ነው እንጂ በራሳችን አይሆንም የሚባለው እንደዛ ነው። Anyway ስለዚህ ማለት እንግዲህ በመጽሐፍ ቅዱሱ ከሄዳችሁ ይሄኛው ድካሙን አውልቃችሁ እንደዛኛው ይሄ ትንሣኤ የተነሳውን እንደ ክርስቶስ ያለውን ሰው ስለምትለብሱ አብሮ ተወግዷል። ፖለቲካው አይኖርም። በጣም እኔነቱ፣ ክርክሩ፣ አለመግባባቱ፣ misunderstanding ኡ፣ የባህሪ መበላሸቱ ማለት ምንድን ነው የሚያጋጨው ሰውና ሰውን መካከል ያለ ማለት እንደ ሰው የሚያጋጨን የሚያባላን በተለያየ መልኩ የሚያገናኘን ምንድን ነው? ድካማችን ነው፣ misunderstanding ኣችን ነው፣ እጥረት ነው። አንዳንዴ አይደለም። ለምሳሌ የጥቅም ግጭት ነው ሲባል ለምሳሌ አሁን በቀላሉ ሄዳችሁ እንትን ከብት አርቢዎች ለምን ይጋጫሉ? በውሃና በግጦሽ መሬት ነው የሚጋጩት። የ resource እጥረት ነው ነው እሱ። Actually አስታውሳለሁ፣ በጣም ረጅም ጊዜ ነው፣ ግን ካስታወስኩ በትክክል እንግዲህ እሱ የሚለው resource እጥረት ስላለ፣ scarcity ስላለ በቃ መበላለታችን ይሄ ፖለቲካ አይቀርም ነው። እዛም ሲሄዱ resource infinite አይደለም ነው። ግን እንግዲህ በመጽሐፍ ቅዱስ አዲስ ይሆናል ሰውየው። ስለዚህ ብዙ ነገሩ ይለወጣል። የመጽሐፍ ቅዱሱ ቴዎሎጂ ከዚህ ጋር አይሄድም፣ ግን ሰውየው እንደዚህ ብሏል። የኔ ሀሳብ እኔ አሁን ቴዎሎጂውን ወይንም የሰውየውን ልክ ነው አይደለም የሚለውን ነገር ለማምጣት ሳይሆን ፖለቲካ it's an integral part of like every society and ሰዎችን በዚህም በዛም ያጋጫል ነው። እና ስለዚህ ፖለቲካ የሌለበት ማህበረሰብ የለም። Of course አሁን እኔ ኢትዮጵያ ውስጥ ፖለቲካ የለም እያልኩ አይደለም፣ አለ ፖለቲካ። እንኳን እኛ አልኳችሁ እኮ እንትን አይታችኋል። I don't know አሁን ዜና ላይ ወጥቶ ከሆነ አላቅም፣ like ነው እስቲ I don't know የሆነ በ TikTok ላይ አይቼ ነበር። ፓፑዋ ኒው ጊኒ tribes exchanging, right, exchange arrows, all right, in fighting, right, like kind of like anyway የሆነ ሰሞኑን ራሱ የተከሰተ ነገር አለ ልላችሁ ነው። Like ነው አሁን ያየሁት ነው። እና እነዚህ ፓፑዋ ኒው ጊኒ የሚባሉ ተጣልተው ልክ እንደ ድሮ እንደ ድንጋይ ዘመኑ እንትን በቀስትና በጦር በጣም traditionally እንደዚህ ብሎ የተሰራ ደካማ ቀስትና ጦር አድርገው በሱ እየተተኳኮሱ እየተደበቁ ምናምን እያሉ ሲወጋጉ ይታያል። ፓፑዋ ኒው ጊኒ ማለት እንግዲህ ወደዛ ወደ አውስትራሊያ ምናምን አካባቢ ያሉ ሰዎች ናቸው እና ግን ጥቁሮች ናቸው እና በጣም ኋላ ቀር የሆነ ማህበረሰብ ነው። እና ግጭት አለ ማለት ፖለቲካ አለ ማለት ነው። የ resource ጉዳይ አለ፣ አለመግባባት አለ። ለምን እንደዚህ ሆነ፣ ለምን እንደዚህ ሆነ፣ ይሄ እንደዚህ ነው መሆን ያለበት ምናምን ተባብለው ወይም በግለሰብ ጠብ ቀስ ብሎ አድጎ ወደ group አድጎ ሊሆን ይችላል። ግን ግጭት አይቀርም። ግጭት ያለ ነገር ነው። ግጭት ደግሞ የፖለቲካ አካል ነው እና ፖለቲካ የሌለበት የማህበረሰብ ክፍል ግን የለም። ስለዚህ እኛም ሀገር ፖለቲካ አለ። ችግሩ ግን politics ምንድን ነው ማለት እንግዲህ like ነው ኋላ ቀር ፖለቲካ ሲኖራችሁ ወይንም ምንድን ነው what is it about? እኔ አሁን ከፊልሙ ላመጣው የፈለግኩት ነገር ምንም እንኳን ፊልሙ የማፊያ ምናምን ፊልም ቢሆንም እና እንግዲህ ወደኋላ ገብቼ እንትኑን ምንድን ነው የሚባለው ነገሩን ካብራራሁት በ negative ትረዱታላችሁ ብዬ ስለፈራው ልተወው። ግን ሰውየው አሁን ይሄ የምታዩት ሰውዬ ጃን ጋሪ ይባላል። አንድ የታወቀ የአሜሪካ ማፊያ ነው። እና እኔ ድሮ ይገርመኝ ነበር እና ስለነሱ ፊልም ምናምን ማየት ማለት አሜሪካን ሀገር እንግዲህ FBI ባለበት፣ ፖሊስ ባለበት፣ በጣም ነው like በተደራጀ ማህበረሰብ ውስጥ የተደራጀ የወንጀል ቡድን ሆነው እንዴት ይኖራሉ የሚለው ነገር በጣም ጥያቄ ይፈጥርብኝ ነበር። እና እንዴት እንደዛ እንደሆኑ understand ለማድረግ ብዙ ጊዜ ስለነሱ ለማወቅ ይሄ La Cosa Nostra፣ I don't know እንግሊዝኛ የምትሰሙ ሰዎች ከሰማችሁት የሚለው ምንድን ነው? የእኛ ጉዳይ ይሄ ምንድን ነው ነው ለምንድን ነው ህይወት ራሱ ምንድን ነች? የሚገርማችሁ በፍልስፍና ነው የሚመሩት እነሱ ራሳቸው። እንግዲህ እንደ like ነው በኋላ ሳውቃቸውና ሰዎቹን ስሰማ ዝም ብለው like ነው ወጠጤ ዱርዬ ናቸው። ግን በ movie ትንሽ ወሰብሰብ አድርገው አስቀምጠውታል እና ፍልስፍና ያለው ነገር ነው። It's about ምንድን ነው ነው ሰውየው እስር ቤት ገብቷል፣ ተጥሏል። አሁን እንትን ፊልም የተሰራበትና የተደነቀውም የተከበረውም ለምንድን ነው? ሰውየው የማፊያ ኃላፊ ነው እና የማፊያ ኃላፊ ሆኖ ከአንዱ ጋር እንግዲህ አልተግባቡም፣ መሰከረበት ነው። እንደዚህ አድርገናል፣ እንደዚህ ሰው ገለናል፣ እንደዚህ ዘርፈናል ተብሎ ለህይወት ዘመን እንግዲህ ተጣለ ማለት ነው። ስለዚህ እሱም በሌላ ሰው ላይ ቢመሰክር ኖሮ ይለቁት ነበር። እሱ ግን አይ በቃ እኔ ውጠዋለሁ ማለት መርህ አለኝ ነው፣ principle አለኝ እኔ ማለት በቃ ወስኜ አምኜበት የገባሁበት ነገር ነው። ከተያዝኩና ዘብጥያ ከወረድኩኝ ሚስጥሬን ይዤ እሞታለሁ ብሎ ሞተ ብሎ ሊያከብሩት ነገር ነው ማለት ነው። ያው ለ movie የሚመች ነገር ነው። እንደዛ ብሎ ነው እና ለምንድን ነው የወሰንኩት? What is it about like ነው life ኡ ይሄ ነገርየው ውንብድናው ወንበዴነቱ ምን ስለምን እንደሆነ ገብቶኛል። ስለዚህ it's about parameters ይላል። Parameter ነው like ነው መርህ ነው።
ምንድነው የምታምኑበት ነገር ነው፣ አቋም ነው፣ ስለ እነዚህ ነገሮች ነው። እና በቃ like ነው ገብቶኛል። ስለዚህ I will suck it up ነው like ነው። I don't know ከሰማችሁት በነፃ ነው by the way like ነው ፊልሙ ምንድን ነው ብዙ ጊዜ ጥሩ ነገር በነፃ ነው፣ ይገርመኛል። ማለት አሁን የፊልሙ አሪፍ movie ነው፣ it's free። ዝም ብሎ ማለት አሁን YouTube ላይ ዝም ብላችሁ ጋሪ ብላችሁ search ብታደርጉ ታገኙታላችሁ። እና ፖለቲካም ስንል ፖለቲካ ምንድን ነው እንዳልኳችሁ ፖለቲካ የሌለበት ማህበረሰብ የለም፣ የህብረተሰብ ክፍል የለም። እንዲያውም እንግዲህ ያ መምህር ሲቀልድ እንዳለው ገዛ መንግስተ ሰማያትም ፖለቲካ ይኖራል እስኪባል ድረስ ከሰዎች ማንነት፣ ተሰጥኦ፣ ባህሪ ማለት የተፈጥሮ ሀብት መስተጋብራችን ምናምን ጋር ተያይዞ ፖለቲካ የማይገባበት ማለት የህይወታችን ክፍልና ሁኔታ የለም። በትዳርም ውስጥ ራሱ ፖለቲካ ሊኖር ይችላል። በቤተሰብ ውስጥ ራሱ ፖለቲካ ሊኖር ይችላል። ምክንያቱም it's all about like ነው human to human relationship፣ ሰው ከሰው ጋር ያለው ግንኙነት፣ ሰው ከተፈጥሮ ጋር ያለው ግንኙነት ምናምን ስለሆነ በተለያየ መልኩ ራሱን ይገልጻል። እና እኔ እኛ ሀገር እንግዲህ ፖለቲካ ለመኖሩ ጥያቄ የለውም። በደንብ ፖለቲካ አለ እንዳልኳችሁ። ያ ግን የፖለቲካችን ልቀት መገለጫ አድርገን መውሰድ የለብንም። ምክንያቱም ፖለቲካ እንኳን እኛ ኢትዮጵያውያኖች ውስጥ ነገርኳችሁ ማለት actually እንትንም ለመናቅም ሳይሆን ማንኛውም የህብረተሰብ ክፍል ውስጥ በየትኛውም አይነት የስልጣኔ ደረጃ ላይ ባለ የህብረተሰብ ክፍል ውስጥ አለ። አሁን ፓፑዋ ኒው ጊኒዎቹን ላሳይ የፈለግኩት ለምንድን ነው? ሄዳችሁ ብታያቸው ግን like ነው tribal የሆኑ እንትን ሸክላ አፈር ምናምን የሚቀቡ፣ አፍንጫቸውን ተበስተው ይህን የሚያክል እንትን የሚያንጠለጥሉ፣ የሆነ እንደዚህ ጎፈሬ ምናምን የሚያጎፍሩ tribal ናቸው። በጣም ኋላ ቀር ማህበረሰብ ነው። ግን it's politicized። እንዲያውም ዛፍ ላይ ምናምን ሊኖሩ ይችላሉ። But it's politicized እና ፖለቲካ እነሱም ጋር አለ፣ እኛም ጋር ፖለቲካ አለ። ግን አሁን እኔ እንትን ህዳሴን ወስደን የህዳሴን ግድብ ግድብ ስንሰይም ህዳሴ አልነው እና የኢትዮጵያ ህዳሴ የአባይን ግድብ በመገንባት የሚገለጽ ከሆነ እኛ በጣም ኋላ ቀር ማለት አሳዛኝ ምስኪን ነን። ምክንያቱም ህዳሴ ማለት የፖለቲካ ህዳሴ ነው፣ የእንትን አይደለም። ማለት of course አሁን ለምሳሌ ሊባል የተፈለገው ምንድን ነው? ያለብንን ብዙ ችግር አሸንፈን ለብዙ ዘመን ልንገነባ ስንፈልግ የነበረውን በአባይ ላይ ግድብ የማኖር ነገር ወይም ልናደርግ ልናሳካው ስንፈልግ የነበረውን ነገር፣ finally አባቶቻችን ሲፈልጉት የነበረውን ነገር finally የዓለም አቀፍ ተጽዕኖን፣ የዓለም አቀፍ የእርዳታ መረብን፣ የዓለም አቀፍ የዲፕሎማሲ ተጽዕኖን፣ ውስጣዊ ማለት ውስጣዊ ጥንካሬያችንን ምናምን አስተባብረን ወይንም በውስጣችን ያለውን ችግር ሁሉ አሸንፈን መጨረሻ ላይ፣ ምክንያቱም አሁን አባይን ግድብ ልትገነቡ ስትሉ ግብፅ ስለማትፈልግ፣ ለምሳሌ አሁን እንትና መለስን ሲጠይቁት ትሰማላችሁ። Like ግብጾች እኮ በጣም ተጽዕኖ አላቸው በዓለም ላይ እና ብድር እንዳታገኙ ሊያደርጉ ይችላሉ። እኛ በብድር አይደለም ልንሰራ የምንፈልገው። ስለዚህ World Bank መሄድ ይችላሉ፣ IMF መሄድ ይችላሉ። በሀገራችን በውስጥ ካፒታል ነው የሚገነባው። እሱ ነው እንደምታው ገብቷችኋል አይደል? ዲፕሎማሲ ጫና ሊፈጥሩ ይችላሉ በተለያዩ ሀገሮች ሄደው። እሱም ካቃታቸው ደግሞ ውስጥ ገብተው ነው like ነው ጉቦ የሚሰጠውን ጉቦ ሰጥተው፣ እርስ በርስ አጋጭተው ምናምን ብለው ውስጣዊ ሰላማችንን ሊያፈረካከሱና ሊያባሉና ሊያጋጩና ይሄንን ነገር ከግብ እንዳናደርስ ሊያደርጉ ይችላሉ። የዛን የማድረግ ተጽዕኖ አቅምም አላቸው ነው። No እሱንም መቋቋም እንችላለን ነው። ስለዚህ እነዚህን ነገሮች ታሪካዊ የሆኑ ድካሞቻችንን ከባድ ነገሮቻችንን አልፈን ህዳሴን ገንብተናል ነው። እንግዲህ ህዳሴ የተባለበት ምክንያት we're back ነው like ነው ተነስተናል፣ መጥተናል፣ ደርሰናል በሚል እሳቤ ነው። እኔ ደግሞ ይሄንን እረዳለሁ። ማለት እንዳልኳችሁ ጥንካሬ ይጠይቃል። ዝም ብላችሁ አታረጉትም እንዳልኩ፣ በተለይ ደግሞ አሁን እንደዚህ ማህበረሰባችሁን ከፍታችሁ ተወደደም ተጠላም አነሰም በዛም ትንሽም ቢሆን የፖለቲካ ንቃታችን ጨምሯል። ሰው ይናገራል፣ በየቦታው ሀሳብ ይነሳል፣ ምናምን ይባላል፣ ጥያቄ ይፈልቃል በየቦታው ምናምን። እና እነዚህ እነዚህ ነገሮች ባሉበት ሁኔታ እና ወጣቱ ብዙ ነው፣ ስራ አጥነቱ ብዙ ነው፣ ድህነቱ ብዙ ነው፣ ወዘተ ወዘተ። እነዚህ ነገሮች ባሉበት ሁኔታ ሁሉንም ነገር ተቋቁሞ አባይን መገንባት የብቃት ማሳያ ነው። የአንድ like ነው milestone ነው በእንግሊዝኛው እንደሚባለው፣ ወይንም አንድ ምዕራፍ ነው በኢትዮጵያ ታሪክ ውስጥ። ኢትዮጵያ በፊት ደካማ ነበረች ማለት አሁንም እርዳታ ትቀበላለች፣ አሁንም ብድር ትቀበላለች፣ አሁንም ረሃብ ችግር ሆኖ ይመዘገባል። Despite it all ግን ይሄንን ማድረግ ችላለች። Milestone ነው፣ እስማማለሁ። I respect, I accept that። ግን የኢትዮጵያ እንትን ግን renaissance ግን ህዳሴ ግን መገለጫ ማለት በጣም ህዳሴን አለመረዳትና የህዳሴን complexity አለመረዳት ነው። ምክንያቱም ፖለቲካችን ፖለቲካ እንዳለን ምንም ጥርጣሬ ባይኖረውም እና ፖለቲካችን እንዳለ ምንም ጥርጣሬ ባይኖረውም እና ስለ ፖለቲካ ቀላል የማይባል እውቀት ያላቸው ሰዎች እንዳሉ፣ በተለይ ደግሞ ማለት ቀላል የማይባል እውቀትም ልምድም ያላቸው በርካታ ሰዎች እንዳሉ ምንም ጥያቄ የለውም። ብዙ ልምድ ያላቸው፣ ብዙ የጻፉ፣ ብዙ ያነበቡ፣ በብዙ መስክ የተሳተፉ፣ የተታገሉ፣ ምን ያሉ በርካታ ሰዎች አሉ ኢትዮጵያ ውስጥ። ግን እንደኔ ነው የምላችሁ፣ ultimately ፖለቲካ ተጨምቆ የሚሆነው ነገር አለው። አሁን እንዴት ነው፣ ምንድን ነው፣ አሁን አንድ ፋብሪካ ውስጥ ብትሄዱ ምን እንበለው ፋብሪካውን፣ የምን ፋብሪካ እንበለው፣ አንድ የሆነ like ነው በጣም like ነው አሁን የሚታሸግ ጁስ የሚያመርት ፋብሪካ አለ። ገብቷችኋል? የሚታሸግ ጁስ የሚያመርት like ነው ላቅልለው ብዬ ነው። የሚታሸግ እና በዓለም አቀፍም ደረጃ በሀገር ውስጥም የሚሸጥ let's say የማንጎ ወይ የብርቱካን ወይ የሆነው ጁስ የሚያመርት ፋብሪካ አለ። ብትሄዱ ብዙ moving parts አሉት። ማለት ከሰው ጀምሮ በፋብሪካው ድርጅት የታጠረ ነገር ጨምሮና ከፋብሪካው እንትን አጥር ውጭ ያሉ መንገድን ጨምሮ የፖሊስ አገልግሎትን፣ የሀገር የባንኮችን አገልግሎትን፣ የህግ ስርዓቱን ሁሉን ነገር ጨምሮ there are so many moving parts። አንድ የሆነ የጁስ ፋብሪካ ማለት ነው። የብርቱካን ሊሆን ይችላል፣ የሙዝም ሊሆን ይችላል፣ milkshake, I don't know, whatever, like ነው የብርቱካን የጁስ ወዘተ፣ የብርቱካን፣ የፓፓያ or የማንጎ ጁስ የሚያመርት የሆነ ፋብሪካ ቢኖር ብዙ እንዳልኳችሁ ብዙ moving part አሉ። ዓለም አቀፋዊ ደርዝ ሊኖረው ይችላል። ለምሳሌ ኤክስፖርት የሚያደርገው ከሆነ ገብቷችኋል። ወይ ደግሞ ያን company መጥቶ የከፈተው ሰው የውጭ ዜጋ ከሆነ እንደዚሁም ዓለም አቀፋዊ ደርዝ ሊኖረው ይችላል። ሀገር ውስጥ ስትገቡ ፍቃድ ከመስጠት ጀምሮ፣ መንገድ ከማመቻቸት፣ መብራት ከማቅረብ፣ ጥበቃ ከማድረግ፣ ሰላምን ከማረጋገጥ ምናምን መንግስት የሚጫወተው፣ ሀገር የሚጫወተው፣ ህዝቡም ራሱ ተቀብሎ ያንን ድርጅት እንደ ንብረት ምናምን ተቀብሎ እንዲሰራ ከመፍቀድ አንስቶ ውጫዊ ከውስጡ ከፋብሪካው ውስጣዊ ውጭ የሆኑ ብዙ አካላት አሉ። ብዙ ተንቀሳቃሽ ነገሮች አሉ። ፋብሪካ ውስጥ ስትገቡ ደሞዝ ከፋይ አለ፣ HR አለ፣ የትራንስፖርት መኪና አለ፣ ጥሬ ዕቃ ማስገባት አለ፣ quality control አለ፣ መብራት አለ፣ technical ነገር አለ። It's a host of things። በጣም ብዙ parts are moving። Ultimately ግን ሲወጣ ምንድን ነው? የሆነች ጁስ፣ የታሸገች ጁስ ሆና አንድ ሰው እንደዚህ ድቅድቅ አድርጎ የሚጠጣት ነገር ነች የምትሆነው። እና so like ነው what's it all about? Like ነው it's all about making a juice and selling it and making a profit ultimately. Like ነው ጁስ መስራት፣ ከዛ በኋላ ጁሱን መሸጥ፣ ከዛ በኋላ ገንዘብ ማግኘት። It's all about it። እሱን ግብ አድርጋችሁ ነው የድንበሩን ከውጭ ከሀገር ውጭ ያለውን ጉዳይ handle የምታደርጉት፣ ሀገር ውስጥ ያለውን ጉዳይ handle የምታደርጉት፣ ድርጅት ውስጥ ያለውን ጉዳይ handle የምታደርጉት። መጨረሻ ላይ deliverable ኡ እሷ ነች። ስለዚህ ይሄ ሁሉ ነገር ሲንቀሳቀስ ቢውል ግን target ኡ ያችን ጥራት ያላት፣ quality ያላትና ተወዳዳሪ የሆነች ጁስን ማምረት ካልቻለና ያችን deliver ካላደረገ ይሄ ሁሉ መስተጋብር አብሮ ሊዘብጥ ይችላል። ማለት አሁን ለምሳሌ መከላከያው ስራውን እየሰራ ሊሆን ይችላል። ፖሊሱ፣ ፍቃድ ሰጪው፣ የመንገድ ግንባታው፣ የአካባቢው ማህበረሰብ ነው like ነው accept የማድረጉ ነገር ምኑ normal ሊሆን ይችላል። እነዚህ ሁሉ ግን ግብአት ናቸው። እነዚህን ሁሉ ግብአት አስገብተህ ግን መጨረሻ ላይ ያንን ጁስ ካላወጣ ምንም ትርጉም የለውም።
ከዓለም አቀፍ አሁን ለምሳሌ ብድር የኢትዮጵያ like ነው የምታስገባው ማሽን እንበልና በጣም sophisticated machine ሆኖ የኢትዮጵያ ካፒታል አልፈቅድልህ ብሎ የውጭ ባንክ ነው ያበደረህ ልበል። ስለዚህ ከውጭ ባንክ ነው ተበድረህ ማሽኑን ያስገባኸው ምናምን ምናምን፣ ያን ሁሉ handle አድርገህ አምጥተህ ግን መጨረሻ ላይ ጁስ ካልሆነ አሁንም ማለት ብዙ ነገር ትክክል አድርገሃል፣ ነገር ግን መጨረሻ ላይ ሲመጣ ጁስ ስላልሆነ ትርጉም የለውም። እና እኔ ኢትዮጵያ ውስጥ ሰዎችን discredit ለማድረግ አይደለም። ብዙ የበሰሉ፣ ብዙ ልምድ ያላቸው፣ ብዙ የተሳተፉ፣ ብዙ የጻፉ፣ ብዙ ዋጋ የከፈሉ ምናምን ብዙ ሰዎች አሉ። ግን what is it about? Ultimately, what are we fighting for? I doubt ፖለቲካችን ይሄንን የተረዳ አይመስለኝም። ስለዚህ ህዳሴ ኢትዮጵያ ውስጥ ተከናውኗል ብዬ አላስብም። በፖለቲካው በኢኮኖሚውም ህዳሴ ውስጥ አልገባንም። ፖለቲካ አለን። እንኳን እኛ ነገርኳችሁ፣ በጣም ኋላ ቀር የቀረ ማህበረሰብም ደካማም የሆነ ማህበረሰብ ፖለቲካ አለው። ግን what is it about? ስለምንድን ነው ፖለቲካ ስለምንድን ነው? እና ብዙ ልታጠኑ፣ እኔ እንግዲህ ብዙ ልታጠኑ፣ ብዙ ልትመራመሩ ትችላላችሁ። ነገር ግን እንደኔ ፖለቲካ ማለት በማህበር በመኖር ጥበብ ውስጥ የግለሰቦችን ነፃነት ማስከበር መሆኑ ካልገባን፣ በማህበር አብረን ተባብረን እየኖርን በዛ ሂደት ውስጥ ያንን ደግሞ የምናደርግበት ምክንያት የሰዎችን ግለሰባዊ ነፃነት፣ ንብረት እና ህይወት ማስከበር መሆኑ ካልገባን ምንም አይነት ፖለቲካ ልናራምድ እንችላለን። ማለት ምንም አይነት ብዙ ነገሮች ትክክል ልናደርግ እንችላለን። ብዙ ልንተነትን እንችላለን። ያ ትንታኔው፣ ያ ድርጊቱ የምናደርገው ነገር ግን ተጨምቆ መጨረሻ ላይ ያቺን like ነው በማህበር የመኖር ጥበብና እና በዛ ውስጥ የግለሰብ ነፃነትን ማስከበር መሆኑ ካልገባንና ያንን ለማሳካት እንደ ሀገር ማለት የሀገራችን የኢኮኖሚ የፖለቲካ ንድፍ አፈጻጸም አገነባብ ይሄንን ካላንጸባረቀ ህዳሴ የሚባል ነገር አልገባንም ማለት ነው። ለምን ህዳሴ አሁን ከየት መጣ ብላችሁ ብትጠይቁ፣ እኔ እንግዲህ ህዳሴ እንዳልኳችሁ ህዳሴ ተናግሬያለሁ። እንግዲህ የተወሰኑ ነገሮችም ለማየት ለማሳየት ሞክሬያለሁ። ግን ለማለት የፈለግኩት ምን ነበረ? እንግዲህ ይሄ ነው የኔ መጽሐፍ ማለት ነው። እኔ የጻፍኩት መጽሐፍ ህገ ክራሲ ያልኩት አሁን ይሄ በ e-reader ነው ያለው። Of course እንትኑን ምንድን ነው cover ኡን አላመጣውም። እኔ ራሱ pirated የሆነ version ነው የምጠቀመው። እና መጽሐፍ እኔ ያልኩት የህገ ክራሲ የሚለው መጽሐፍ ውስጥ ምዕራፍ 2 ሁለተኛው ርዕስ እና በሁለተኛው ርዕስ ደግሞ ንዑስ ሆኖ አንደኛ ርዕስ መንግስታዊ ትርክቶችና የዜጎች ማህበረሰባዊ አሃድነት የሚለውን ነገር በሚለው ርዕስ ውስጥ ያስቀመጥኩትን ሀሳብ መጽሐፉ በአንድም በሌላ መንገድ እጃችሁ ላይ ያለ ሰዎች ካላችሁ ብታነቡት፣ ዋናው ላስቀምጥ የፈለግኩት ነገር ይሄንን ማለት የህዳሴው አስተሳሰብ ultimately የሰዎችን የማህበረሰብ አሃድነት ወይንም ማህበረሰብ አሃድነት ስንል የፖለቲካ ስልጣን ምንጭ ዜጎች መሆናቸው፣ የፖለቲካ ስልጣን ማለት የፖለቲካ ስልጣን ምንጭ የዜጎች ተፈጥሯዊ ነፃነት መሆኑን፣ የፖለቲካ ስልጣን የሚያዘውም የዜጎችን ህይወት፣ ንብረትና ነፃነት ከህገወጥ ገፈፋ ለመከላከል መሆኑን፣ በስተመጨረሻም ደግሞ የመንግስት የስልጣን ድንበር ማለት መንግስት ብዙ ስልጣን አለው። ነገር ግን ስልጣኑ የዜጎችን ሕይወትና ንብረት እና ነፃነት ያለ ሕግ አግባብ መግፈፍ የሚለው ጋር like ነው ድንበሩ የዜጎች ነፃነት እንደሆነ፣ ዜጎች የንብረት ባለቤት ማለት ንብረታቸውን መንግስት ዝም ብሎ እንዳሽ መንግስት እንኳን ቢሆን፣ ባለስልጣን ቢሆን ዝም ብሎ ተነስቶ የሰው ንብረት መውረስ አይችልም ማለት ነው። ዝም ብሎ ከመሬት ተነስቶ መናገር አትችሉም ከዛሬ ጀምሮ ብሎ አፍ መዝጋት አይችልም። Unless critical የሆነ ነገር ተፈጥሮ ምናምን ካልሆነ በስተቀር ወይንም ደግሞ እንደዚህ አይነት ነገሮች። ስለዚህ ያንን explain ለማድረግ የሄድኩበት መንገድ ነው ማለት ነው። እና Renaissance የተባለው ለምንድን ነው መሰላችሁ? መጀመሪያ እንግዲህ እኔ አሁን ባለፈው Renaissance ዝም ብዬ ከ14ኛው ክፍለ ዘመን ጀምሬ ነው ያብራራሁት። ነገር ግን Renaissance የተባለበት ምክንያት ዳግም መነሳት ማለት ነው። ዳግመ ትንሣኤ ነገር ብላችሁ ልትወስዱት ትችላላችሁ። መታደስ ማለት ነው። ህዳሴም ያለው ይመስለኛል። አሁን የግዕዙ ቃል እኔ ቢተረጎም እንደዛ አይነት ከግዕዝ የመጣ ቃል ነው ሲባል ሰምቻለሁ። ህዳሴ። ህዳሴ ማደስ፣ መታደስ፣ አስተዳደስ፣ እደላ፣ ሐዲስነት አይነት ነገር ነው እንግዲህ according to Abyssinia Dictionary ማለት ነው። አቢሲኒያ የሚባለው የኦንላይን የአማርኛ dictionary መሰረት ብርሃን ማደስ፣ to renew, to reload, aflame ማደስ ማለት ነው። ህዳሴ ከግሪክ የመጣ ቃል ነው። ከግሪክ አልኩኝ፣ ከግዕዝ የመጣ ቃል ነው። ግዕዝና ግሪክ ይመሳሰላሉ። ከግዕዝ የመጣ ቃል ነው አሉ። እና ህዳሴ የተባለበት ምክንያት ለምን መሰላችሁ? I want you to know ምንድን ነው የሆነው መሰላችሁ? እንግዲህ ማለት ወንጌል ከዓለም ላይ እንዴት እንደተሰራጨ ታውቃላችሁ። ኢየሱስ ክርስቶስ ከመጣ በኋላ ኢየሱስ ክርስቶስ ተሰቀለ፣ ከሙታን ትንሣኤ ተነሳ። ከሙታን ትንሣኤ ከተነሳ በኋላ ወደ ዓለም ሁሉ ሂዱ፣ ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዝሙር አድርጓቸው። መጀመሪያ በኢየሩሳሌም፣ ከዛ በይሁዳ፣ ከዛ በሰማሪያ፣ ከዛ በዓለም ዙሪያ ሁሉ ምስክሮቼ ትሆናላችሁ። Like ነው፣ progressive ነው። Jerusalem፣ ከዛ Judea ወይንም ይሁዳ፣ ከዛ በሰማሪያ፣ ከዛ በኋላ በዓለም ሁሉ ምስክሮቼ ትሆናላችሁ አላቸው። ስለዚህ እንደዚህ እንደዚህ እያሉ ወጡ፣ ለዓለም ሁሉ መሰከሩ። ለዓለም ሁሉ ሲመሰክሩ መጀመሪያ መከራ ደረሰባቸው፣ መከራ ደረሰባቸው። Then መጨረሻ ላይ ግን እንግዲህ በተለይ ደግሞ በዋናነት ማለት እንትና ቆስጠንጢኖስ የሚባለው ሰው ክርስቲያን ሆነ። ወይም Constantine the First የሚባለው ሰውዬ የሮማው ንጉስ ክርስቲያን ሆነ። ክርክር አለ ማለት ማን ነው? ኢዛና ነው ቀድሞ ክርስቲያን ማለት ነው። ምንድን ነው የሚባለው? አንድ የእንትንም አለ፣ የአርሜኒያ ንጉስም አለ። እንግዲህ አሁን ለምሳሌ ነገሩ ታውቃላችሁ፣ ይረዛ እንትን ይላል፣ ይያዛል። አንድ መጽሐፍ ምንድን ነው የሚባለው? ማን ነው ክርስቲያን የሆነው? ኢዛና ነው የሆነው ወይንስ ማለት Constantine the First ነው የሆነው ይላሉ። ግን declare ያደረገውና ምናምን ትንሽ እንትና ኮንስታንቲን ይቀድማል መሰለኝ። ነገር ግን በተለይ ደግሞ አሁን የኢትዮጵያ የቤተ ክርስቲያን ታሪክ ላይ ሄዳችሁ ብታዩና ወይንም ማለት በዓለም አቀፍ ደረጃም ያለ ታሪክ ነው። አንድ መጽሐፍ ጽፌያለሁ ብያችኋለሁ። Like ነው። Anyways እዚህ ጋር ላምጣው ላምጣው ሌላ ጉዳይ ነው። ለምሳሌ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ሄዳችሁ ብታጠኑ፣ ካልተሳሳትኩኝ፣ እኔ at least በማውቀው እንግዲህ ማለት በማውቀው ማለት አሁን እንደ theological ነገር ሆኖ የቤተክርስቲያን ታሪክ ትምህርት ይሰጣል። ምንም እንኳን የውጮቹ በትክክል የኢትዮጵያን ታሪክ በደንብ represent አድርገው ማለት አሁን like ነው የህዳሴው ራሱ እጥረት ችግር የምታዩት ታሪካችንን popularize አድርገን ቴዎሎጂያችንን በትክክል አስቀምጠን ማስቀመጥ የምንችልበት ራሱ አፍ የለንም እኮ፣ አልዳበረም ነው የምላችሁ። ዝም ብለን እዚሁ ነው የምንተመተመው። ግን በደንብ የተጻፉ በሀገራችንም ያሉ በውጭም የተመዘገቡ ታሪኮችን ሄዳችሁ በደንብ ስታዩ እና ለነገሩ አሁን የኢትዮጵያ ኦርቶዶክስ website ላይ ብትሄዱ ፍሬምናጦስ ነው ማለት የኢትዮጵያ የመጀመሪያው አባ ሰላማ የሚባለው ሰውዬ፣ እነሱ ማለት አባ ሰላማ ይሉታል። በኋላ ላይ ካቶሊኮቹ ከፖርቹጋል ጋር ሲመጡ ፍሬሞና ብለው ትግራይ ውስጥ በሱ ስም ቦታ ሰይመዋል። ታውቃላችሁ። Anyway ፍሬምናጦስ ነው፣ ግን አባ ሰላማ ይሉታል የኛ ሰዎች። እንግዲህ እኔ በውስጥ ባላውቀውም የማውቀው እንግዲህ በታሪክ በንባብ በምናምን ነው። እና ፍሬምናጦስ ኢትዮጵያ የመጣው ከእንትና ከመቀበሉ በፊት ነው። ማለት ቆስጠንጢኖስ መስቀል አየው፣ እንደዚህ አይነት ነገር ነው መሰለኝ። መስቀል እንኳን ሳይሆን እንዲህ አይነት ነገር አየው ብሎ በዚህ ተዋጋ አሸንፍ አለኝ ምናምን ብሎ ክርስቲያን ይሆናሉ ነው በ330 AD አካባቢ ማለት ነው። Anno Domini ወይንም በእኛ እንግዲህ ዓመተ ምህረት ወዘተ፣ right፣ ዓመተ ምህረት እዛ አካባቢ ላይ ክርስቲያን ይሆናል። እንትና ኢዛናም እዚህ አካባቢ ነው፣ 330 ወይም 335 አካባቢ ክርስቲያን ሆነ ይባላል። እና ክርክር like ነው ማለት አሁን ለምሳሌ patriot አርበኛ ኢትዮጵያ ከሆነ እኛ ነን ቀድመን ለማለት ሊባል ይችላል። ግን ፍሬምናጦስ የመጣበትን ጊዜ ስታዩና ፍሬምናጦስ ነው እንግዲህ ኢዛናን ማለት ታሪኩ የሚለው ኢዛናን ያሳደገውም ያስተማረውም ፍሬምናጦስ ነው። Like ነው ታሪኩ። ያው ቤተ መንግስት ገብቶ almost ጠቅላይ ሚኒስተር ሆኖ ነበረ ፍሬምናጦስ፣ ምንም እንኳን የጢሮስ ሰው ቢሆንም ማለት ነው። ጢሮስ ወይንም ደግሞ አሁን ሶሪያ ውስጥ የምትገኝ ቦታ አካባቢ ሰው ቢሆንም እና በዋናነት ግሪካዊ ነው። Like ነው በዛ ዘመን በነበረው ሮማዊም ነው። Like culturally ግሪካዊ፣ politically Roman ምናምን የሚሉት ስብስብ አለ ነው የበዛ አድርጎ መጥቶ፣ ስለዚህ ኢዛና ቀድሞ ይባላል። Whatever፣ ግን እዚህ 330 ምናምን አካባቢ ላይ ክርስቲያን ሆኑ። ክርስቲያን ሲሆኑ የሚገርማችሁ እንግዲህ የዓለምን ታሪክ ስታዩት ማለት ምን መሰላችሁ? ሮም በጣም ብዙ ቦታ cover ያደረገ ነው። የሮም empire ስፋቱ ማለት Roman Empire in its height ብላችሁ አሁን እዚህ ጋር ጥጉ ላይ ሲደርስ የ Roman Empire in its height, like kinda በጣም ሰፊ ነው የሮም empire። ይሄ ቀዩ ማለት ነው እንግዲህ አሁን ስታዩት ማለት ጥጉ ላይ ሲደርስ ማለት ምንድን ነው የሚባለው? ጥጉ ላይ ሲደርስ ማለት በቃ ከዚህ በላይ ሰፍቶ አያውቅም ማለት ነው። እና በጣም የሰፋውና የመጨረሻው ደረጃ ላይ ሲደርስ ሰሜን አፍሪካን እንዳለ እዚህ ጋር እንደምታዩት እነዚህ ቀዩ ነው የሆነው። ይሄ ሰሜን አፍሪካ ነው ማለት ነው። እንግዲህ እነ ሊቢያ፣ ቱኒሲያ፣ አልጄሪያ I guess ነው like ነው what will be this will be Egypt, this will be Libya፣ እቺ ቱኒሲያ ትሆናለች። እዚህ ጋር አልጄሪያ ይኖራል። እንደዛ ነገር ነው አይደለም? በአሁኑ በ modern ካርታ እነዚህን ጫፍ ጫፉን እነዚህን አድርጎ ግብፅን እዚህ አካባቢ ድረስ አድርጎ ከዚህ ደግሞ ከሳውዲ አረቢያ የተወሰኑ ክፍሎችን ይዞ እዚህ ውስጥ እንግዲህ እንዳለ አሁን ብትሉ እስራኤል አለች፣ ሶሪያ አለች፣ ሊባኖን አለች፣ ኢራቅ አለች፣ የተወሰነ የኢራን part አለ፣ የተወሰኑ እነ ኩዌትን ድረስ ምናምን ድረስ ይነካል። በጣም ሰፊ ነው like ነው። እዚህ ቱርክን ጨምሯል። ከቱርክም ከፍ ብሎ አርሜኒያዎች ጋር ምናምን ተጠግቷል። ይሄ አሁን ጥቁሩ ባህር የሚባለው ነው፣ Black Sea ነው ይሄ like ነው Black Sea ነው። ስለዚህ ራሻ ጫፍ ላይ መጥቷል። እዚህ አውሮፓ እነ ፈረንሳይን እነ ጣሊያንን፣ ስፔን፣ ፖርቱጋል፣ የተወሰኑ ደግሞ የእንግሊዝንም ክፍሎች አካቶ እነዚህን በሙሉ አካቶ የያዘ it was essentially it was the world፣ ዓለም ነው የነበረው። በጣም ሰፊ አካባቢ ይህን ሁሉ አካቶ ያለዘ ነው። ከሱ እንግዲህ ወረድ ስትሉ ማን ያለው? እኛ ነን ያለ ነው። ይሄ ቀይ ባህርን ወረድ ስትሉ ማን ነው ያለ ነው? እኛ ነን ያለ ነው። Like ነው historically ታገኙናላችሁ። Interact ሲያደርጉ፣ ሲጻጻፉ፣ ምናምን ሲሉ፣ ሲዋጉም ራሱ ልታገኙ ትችላላችሁ። እና ከዚህ ከእንትኑ ወደ ታች ስትወርዱ Aksumite like ነው፣ አክሱማዊ መናገሻቸው አክሱም የሆነ ኢትዮጵያውያኖች ናቸው ነው። አሁን ለምሳሌ ፕሮኮፒየስን ብታነቡት የሚላችሁ እንደዛ ነው። ፕሮኮፒየስ የሚባለው like ነው። ለምሳሌ የመን የተደረገውን ጦርነት ምናምን ሲዘግብ መናገሻቸው አክሱም ስለሆነ Aksumite የሚባሉት ኢትዮጵያውያኖች ይላቸዋል። ስለዚህ ከሱ ወረድ ብላችሁ ስትሄዱ አክሱም empire ነው የምታገኙት። ስለዚህ ምን ልላችሁ ነው፣ ሌሎች empire ኦችን ቢኖሩ ለምሳሌ አራት empire ኦች ነበሩ ይባላል። የ Persian Empire አለ። ከዛ በኋላ የቻይናዎች አሉ፣ አክሱም አለ፣ እነዚህ ሮም አሉ። በተለይ በሶስተኛው ምናምን ክፍለ ዘመን አካባቢ like ነው። አሁን ለምሳሌ መጽሐፉ ላይ እንዳስቀመጥኩት ወደ 270 ዓመተ ምህረት አካባቢ በዓለማችን ላይ በቃ አሉ የሚባሉ አራት ትላልቅ መንግስታት እነዚህ አራቱ መንግስታት ነው የነበሩት። እና ከነዚህ አራቱ ትላልቅ መንግስታት ሁለቱ የሮማው ኮንስታንቲን እና የኢትዮጵያው ኢዛና almost በ330 አካባቢ ክርስትናን ተቀበልን አሉ ማለት ነው። እና እስከዛ ድረስ እንዳልኳችሁ አሁን ባለፈው ዝም ብዬ እግረ መንገዴን አንስቼ እንዳለፍኩት አሁን ለምሳሌ ኢዛና እኔ ሄለናዊ ነኝ ሲል እኔ አግኝቼዋለሁ በተጻፉት ድንጋይ ላይ ጽሁፎች ማለት ነው። Hellenized ሆኛለሁ፣ in a sense Hellenized ሆኛለሁ ማለት I am part of Greekian world like ነው ይሄ ስልጣኔው እና it's civilization። ፕሮኮፒየስ ወይ አሁን እንዴት ነው ማድረገው? ቆይ እስኪ። እና ፕሮኮፒየስ የሚባል የጥንታዊ የሮም ታሪክ ጸሐፊ ሰው አለ። ከዚህ በፊት አንስቼዋለሁ። እንግዲህ ሰምታችሁ የምታውቁ ሰዎች ካላችሁ ፕሮኮፒየስ historian ነው። ጥንታዊ የሮም historian ነው። He lived around like ነው ኮንስታንቲኖፖል ውስጥ፣ በእኛ like ነው ኮንስታንቲኖፖል ዝም ብዬ በእንግሊዝኛ ልበለው፣ ከ490 እስከ 570 አካባቢ ድረስ የኖረ ሰው ነው። Like ነው፣ sorry, probably between 490 and 5 Caesarea Palestina and died ነው 565። ከ490 ማለት መቼ እንደተወለደ በትክክል ባይታወቅም ብቻ በአጠቃላይ በስድስተኛው ክፍለ ዘመን አካባቢ የኖረ ሰው ነው። Sixth century ማለት ነው። ስድስተኛው ክፍለ ዘመን አካባቢ የኖረ ሰው ነው። History of Wars፣ የጦርነቶች ታሪክ የሚል ብዙ የጦርነት ታሪኮችን የጻፈ እና ሰው ነው። እኔ እዚህ ውስጥ ጠቅሼዋለሁ። የእኔ መጽሐፍ ውስጥ ማለት ይሄ ህገ ክራሲ የሚለው መጽሐፍ ውስጥ ጠቅሼዋለሁ። እና ለምሳሌ አንዱ የጠቀስኩት ምን በሚል ነው እንግዲህ ለምሳሌ ፕሮኮፒየስ የተባለው እዚህ ጋር እንደምታዩት like ነው። ለምሳሌ ፕሮኮፒየስ የተባለው በስድስተኛው መቶ ክፍለ ዘመን የታሪክ ጸሐፊ የነበረው አክሱም ንጉስ ካሌብ በደቡብ የመን ሂመራይቶች ላይ ያደረገውን ዘመቻ በሚዘግብበት ወቅት እንዲህ ብሏል። ንጉሳቸው አክሱም ስለሚኖር Aksumite የተባሉ ኢትዮጵያውያን ይላል። The Ethiopians who are called Aksumite because their kings resides in the city of Aksum እና አክሱም ስለሚኖር ንጉሳቸው like ነው ማለት ኢትዮጵያውያን ንጉሳቸው አክሱም ስለሚኖር Aksumite የተባሉት ኢትዮጵያውያን ብሎ ይላል። እና እኔ ለማለት የፈለግኩት ምንድን ነው እዚህ ጋ አሁን ምንድን ነው Ethiopian kingdom of course አሁን ክርክር አለ። ኢትዮጵያ ማን ነች? ኢትዮጵያ ማለት ኩሽ ነው፣ ሱዳንንም ይጨምራል ነው፣ ሱዳንን ብቻ አይጨምርም፣ ጠቅላላውን ጥቁር ሕዝብ ነው ወዘተ ወዘተ የሚባል ብዙ ክርክር ስላለ ምንም እንኳን ቃሉ ጀነራል ቢሆንም አንዳንዶች ደግሞ ከሱ ይወስዱና አክሱም ሌላ ነች፣ ኢትዮጵያ አይደለችም፣ ድሮ አክሱም ነው፣ በኋላ ነው ኢትዮጵያዊኖቹ ኢትዮጵያ የሚለውን ቃል በኋላ ነው የመጣው ምናምን የሚል ክርክር አለ አይደለ? እሱን ለማጥራት ማለት context ኡን understand ማድረግ አለብን በሚል ነው አሁን እዚህ ጋር የጠቀስኩት ማለት ነው። Anyway እሱ explanation ልተወው፣ ግን አንዱ የጠቀስኩበት ምክንያት ይሄ ነው። ሌላው ግን አንዱ የጠቀስኩበት ምክንያት እዚህ ጋር አሁን እሱ አንድ ነገር ይነግረናል ማለት ነው። ተርጉሜዋለሁ። ስለዚህ የተረጎምኩትን በአማርኛ ያለውን ላንብብላችሁ ዝም ብዬ። በዚያ ዘመን የሮማው emperor ከኢትዮጵያኖች ጋር ህብረት የመፍጠር ሀሳብ መጣለት። በዚያ አላጽባሃ ማለት እላጽባሃ ነው የሚሉት ካሌብን ማለት ነው። ነግሶ በነበረበት ሰዓት፣ which means ንጉስ ካሌብ የሚባለው የኢትዮጵያ ንጉስ ነግሶ በነበረበት የአክሱሙ ዘመን ነው። ጀስቲኒያን የሚባለው የሮማን ንጉስ እንግዲህ ሀሳብ Emperor Justinian ጁሊያነስ የተባለ አምባሳደር ጥያቄ አስይዞ ላከው። በሃይማኖት ጉዳይ ጋርዮሽ ያላቸው በመሆኑ በፐርዢያኖች ላይ የሚደረገው ጦርነት ላይ ከሮማውያን ጋር አብረው እንዲሆኑ በህንድ የሚሸጠውን silk እየገዙ በሮም በመሸጥ ለራሳቸው ብዙ ገንዘብ እንዲያገኙና በዚህም ሮማውያኖች ለጠላቶቻቸው ለፐርዢያ ገንዘብ እንዳይከፍሉ በማድረግ እንዲጠቅሟቸው ማለት ነው። ንጉሥ ካሌብ ይህንን እንደሚያደርግ ቃል ገብቶ አምባሳደሩን አሰናብተው፣ ነገር ግን ምንም ሳያደርግ ቀረ ነው። በሁለቱ መካከል ማለት የንጉሥ ካሌብ እና የጀስቲኒያን የተባለው የሮማ emperor መካከል ያለውን የነበረውን ዲፕሎማሲያዊ ግንኙነት ነው። ማለት አሁን አንዱ እንግዲህ ስለ አክሱማውያን ሳየው በፈረንትን ላይ በዝሆን ላይ ተቀምጦ እዚህ ጋር ወርቅ አድርጎ ምናምን እንደዚህ ብሎ መጣብኝ ምናምን ብሎ የሆነ እንትን cynic የሆነ ነገር ይጽፋል። ይሄ ማለት ጀስቲኒያን የላከው ጁሊያነስ የተባለው አምባሳደር ማለት ነው። እዚህ መጥቶ አክሱም መጥቶ ያደረገውን ነገር ማለት ነው። እና እንግዲህ ሀሳቡ ምንድን ነው? ፐርዢያ ላይ እንተባበርበት። ምክንያቱም ፐርዢያኖች በጣም ጦረኛ ሆነው በጣም አስቸግረዋቸው ነበር። ማለት ከሮሞች ጋር በጣም ማለት ሰፍተው እዛ ቢሄዱም ቅድም እንዳሳየኋቸው የሮም empire በጣም ሰፍቷል። Like ይሄ አሁን ቀዩ እዚህ ይሄ የምታዩት ይሄ እነዚህ I don't know ምን ያህል እንደሚታያችሁ ባላቅም፣ እነዚህ አሁን ይሄ ወንዞቹ የኤፍራጠስና የጤግሪስ ወይንም ኤፍራጠስና ጤግሪስ የሚባሉት ወንዞች የድሮዎቹ ምንድነው ገነትን የሚያጠጡ ምናምን ያሉበት አካባቢ ድረስ መጥተዋል። እዚህ ይሄ አሁን ኩዌት ነው ብያቸዋለሁ። እዚህ ድረስ ቢመጡም ሮማኖች ግን ከፐርዢያኖች ጋር ብዙ ጊዜ ይዋጉ ነበር እና ፐርዢያኖቹ ደግሞ trade route ኡን የመቆጣጠርም ነገር ነበራቸው። ከህንድ እንግዲህ ከቻይና እና ከህንድ ድሮም silk ይመጣል፣ የ silk ጨርቅ እና እንግዲህ ቅመማ ቅመምም ይመጣ ነበር ይመስለኛል። እና ፐርዢያኖቹ ተቆጣጥረውታል ነው። አክሱማኖቹ ደግሞ እዚህ ቀይ ባህር ላይ ስላሉ እና የመንንም ይቆጣጠሩ ስለነበረ እና ጠንካራም ስለነበሩ ለምን እናንተ ንግዱን አትወስዱትም? ፐርዢያኖቹን አቋርጣችሁ ሄዳችሁ ከህንድ እንትኑን እያመጣችሁ እናንተ ለእኛ ሽጡልን፣ በሃይማኖት አንድ ስለሆንን ነው የሚለው። እነሱ አያምኑም፣ ክርስቲያን አይደለም። እኛ ሁለታችን ክርስቲያን ነን፣ እንተባበር ነው። እንተባበርና የእኛን market እንክፈትላችሁ። እነሱ እቃውን ማለት ያመጣሉ፣ ይሸጡታል፣ ገንዘብ ይዘው ይሄዳሉ። በገንዘቡ ጦር መሳሪያ ገዝተው እኛን ነው የሚወጉበት። ስለዚህ እነሱን financial means ኣቸውን ለመዝጋት ነው። አይገርምም? በዛም ዘመን እንትኑ እንትናቸውን ላቋርጥባቸው እናንተ ይናርጉት ነው። ካሌብ ደግሞ I don't know እንግዲህ ምን አስበው እንደሆነ አይታወቅም። ወይ በውስጥ ጉዳይ ተወጥሮ ይሆናል ወዘተ፣ መልስ አይሰጠው ቀረ ማለት ነው። እና ዋናው ሀሳቤ ግን ምንድን ነው እንግዲህ መጀመሪያ ክርስቲያኖች ብዙ ተሰደዋል፣ ብዙ መከራ ደረሰባቸው። በኋላ ላይ ግን ኮንስታንቲንና ኢዛና ክርስቲያን ከሆኑ በኋላ ማለት ከፍተኛ ተጽዕኖ ያለው የዓለም ክፍል ክርስቲያን ሆነ። Essentially you can say the most civilized part of the world become Christian or politically dominant part of the world። ስለዚህ ሁለቱ ክርስቲያን ሆኑ። ሁለቱ ክርስቲያን ሲሆኑ ይሄ ጀስቲኒያን I think ራሱ ጀስቲኒያን መሰለኝ። ይሄ ጀስቲኒያን የተባለው ሰውዬ እንግዲህ ከኮንስታንቲን በኋላ ዘግይቶ ነው የመጣው። ማለት ዘግይቶ ነው የመጣው ማለት ያሁን የስድስተኛው ክፍለ ዘመን ሰው ነው። ያም ገብቷቸዋል። ሲመጣ እና ክርስትና በጣም እየተስፋፋ በጣም እየሰረጸ it start like ነው። ይሄ አሁን እስኪ እንትኑ እንግዲህ ስለ ስላሴ ምናምን የምታውቁ ሰዎች ክርክሩ የተጧጧፉበት ማለት አሁን እነ አትናሲያስ የሚባለው ሮም ግብፅ ውስጥ የነበረው ማለት ነው። እንግዲህ ይሄ ሮም empire ነው። ስለዚህ አትናሲያስ እዚህ የሆነበት እዚህ አሌክሳንደር ነው አይደለም? ይሄ አሌክሳንደር የግብፅ አሌክሳንደር ነው። አትናሲያስ እዚህ የግብፅ አሌክሳንደር ውስጥ የተገኘበትና በኋላ ላይ አባ ሰላማ ወይንም ፍሬምናጦስ ሄዶ አባ እንትን አትናሲያስ ጋር በኢትዮጵያ ቤተክርስቲያን ጀምሬያለሁ፣ ጥሩ ተስፋፍቷል። መጨረሻ ላይ ተይዞ ምናምን ታሪክ አለው ነገር I don't know እንግዲህ ልክ ነው። ወደዛ ከሄድኩ አሁን ብዙ እንትን ይልብኛል ብዬ ነው። መጨረሻ ላይ ኢዛና በቃ ነፃ አድርጌሃለሁ፣ አመሰግናለሁ ስላገለገልክ፣ እንደ ባሪያም አይደለህም አንተ እንደ እንትን ነህ ምናምን ብሎ በል በቃ ማለት መሆን ከፈለግክ እዚህ ሁን፣ ካልሆነ ግን ነፃ አውጥቻለሁ፣ you can go like ነው ወደ ፈለግክበት መሄድ ትችላለህ ብሎ ሲለቀው እዚህ ቤተክርስቲያን ጀምሮ የሆነ ቦታ ላይ አድርሶት ስለነበረ ቤተክርስቲያኑን ጳጳስ ላክላቸው ብሎ ነው አትናሲያስ ጋር ሄደ የሚለው ታሪኩ። እንግዲህ ይሄ ታሪኩ ምላችሁ ዝም ብሎ የኢትዮጵያ ኦርቶዶክስ ታሪክ ለራሳቸው ፈጥረው ያመጡት ታሪክ አይደለም። እውነተኛ verified የሆነ scientific history ነው የምነግራችሁ። አሁን like ነው የተጻፈ፣ በብዙ የ church አባቶች የተመሰከረለት፣ ማለት ሶስት አራት አምስት ሰዎች የጻፉለት፣ በዛ ዘመን የኖሩ ጥንታዊ የሆነ ታሪክ ምናምን ነው። ዝም ብሎ የፈጠራ ታሪክ አይደለም ነው። ስለዚህ እንደዛ ሲለው አትናሲያስ አንተ ራስህ ከመሰረትካትማ ራስህ ማስተዳድራት ብሎ ራሱን ላከው ማለት ነው ወደ ኢትዮጵያ። ስለዚህ ፍሬምናጦስ የኢትዮጵያ ጳጳስ ሆነ ማለት ነው። ከሱ ጋር ተያይዞ ነው እንግዲህ ለረጅም ዘመን ከግብፅ ጳጳስ ሲመጣ የነበረው። ለምንድን ነው? ግብፅ ራሱ በዛ ሰዓት it was under Roman Empire፣ የሮም empire ነበረች ነው። ግን see ዎች አሉ። See ዎች ማለት መንበሮች አሉ ነው። መንበሮች አሉ ማለት ምን ማለት ነው? የተለያዩ መንበሮች ናቸው የነበሩት። ይሄ አሁን የአሌክሳንደሪያ መንበር ነው አንዱ። እዚህ ጋር የአሌክሳንደሪያ መንበር አለ። እዚህ ጋር የአንጾኪያ መንበር አለ። እዚህ ጋር የሮም መንበር አለ። እዚህ ጋር የኤፌሶን መንበር አለ። የተለያዩ see ዎች አሉ። እና እንዲያውም እንትንም ይላል ታውቃላችሁ፣ ከፖለቲካ ጋር የሚያያዝና በኋላ አሁን ለምሳሌ ያጣላን በተለይ በፖርቹጌዝ ዘመን ምናምንም ያጋጨን እነሱ አሁን የሚሉት ምንድን ነው? ከሮም ቤተክርስቲያን በስተቀር አንድ like ነው የዓለም ክርስቲያኖች ሁሉ ጳጳስ ማን ነው? የሮማ ጳጳስ ነው ነው። የእኛዎቹ ደግሞ የለም እኛ የአሌክሳንደር ሰዎች ነን ነው like ነው። አሌክሳንደር ሲሉ ግን per se they're not saying I am Egypt፣ like ነው ከ Egypt ስር አለሁ አይደለም። Egypt ራሱ ነፃ የወጣችው ከእንግሊዝ መቼ ነው? በ1945 ምናምን አካባቢ፣ በ1950 ምናምን አካባቢ ከግብፅ ማለት ሲቀያየሩባት ነው። ግብፅ መጀመሪያ እንግዲህ መቼ ነው ኪምባይሲስ ከመጣ 2500 ዓመት በፊት፣ ከክርስቶስ ከዛሬ 2500 በፊት ኪምባይሲስ ከዚህ ከፐርዢያ ተነስቶ ግብፅን ወረረ። ከዛ ወዲህ ግብፅ ሀገር ሆና አታውቅም። ኪምባይሲስ ሲወድቅ አረቦች ተኩት። ይቅርታ፣ ኪምባይሲስ ሲወድቅ እነ አሌክሳንደር the Great ነው መጥቶ የያዘ። ለዛ ነው እነ ቶሎሚስ እዚህ ነው ሆኑት ማለት ነው። ከዛ ታገኛላችሁ የቶሎሚዮስ ታሪክ ምናምን ከኢትዮጵያ ጋር የነበረ interaction ምናምን ብለው እነ ቶሎሚዮስ። ከዛ ግብጾች እንትን ሮሞች መጡ። ሮሞች ሲወርዱ ሲባል ደግሞ ዝም ብሎ አይደለም። 700 ዓመት ምናምን ከገዙ በኋላ ነው ሮም የወደቀው ማለት ነው። ሮም ሲወድቅ ነው እንግዲህ ማለት Islamic Empire ምናምን ነው የነቢዩ መሐመድ ተከታዮች መጥተው ግብፅን የያዙት ከዛ በኋላ ነው። እነሱ ራሳቸው ደግሞ በኋላ ላይ በእነዚህ በ Hittites ነበር በፊት የሚባሉት ተርኮች፣ በኋላ ላይ በኦቶማን ሆነው መጥተው በሰውየው ስም የሆነ እንትናቸው የስርወ መንግስቱ መርሽ ከዛ በኦቶማን ስር ሆኑ። ከኦቶማን በኋላ እንደገና በፈረንሳይ ስር ሆኑ። እንደገና ደግሞ በእንግሊዝ ስር ሆኑ። So አሌክሳንደር ማለት አሌክሳንድሪያ ማለት ወይም እስክንድሪያ ስትቀያየር ነበርና ኢትዮጵያ ለ2000 ዓመት ጳጳስ ስትቀበል የነበረው ከአሌክሳንደሪያው መንበር ነው። እና አሌክሳንደሪያ የግብፅ አልነበረች። ገብቷችኋል? እንትን ነው see ነው፣ መንበር ነው። እንዴት ብለን መንበርን ራሱ እንደምናብራራው የአሁኑ ፖለቲካ ለዋውጦት ሌላ ነገር አስመስሎታል እንጂ ኤፌሶን ራሷን የቻለች ስልጣኔ ነች። የራሷ መንበር አላት። አንጾኪያ ራሷን የሆነ like ነው religious scholastic። አሁን ለምሳሌ ኢትዮጵያ ውስጥ ዜማ የምትማሩበት ቦታ አለ አይደለም? የሆነ ስም ይሰጡታል፣ ረሳሁት እንጂ። እና እንደዛ አይነት see ዎች ናቸው እነዚህ ራሳቸው evolve ያደረጉ፣ በኋላ ላይ ግን politicized ሆኖ like ነው ኮንስታንቲኖፖልም አለ። ይሄ እንግዲህ አሁን በአጥናሲያስ እና በአሪዮስ መካከል ክርክሩ፣ አጥናሲያስ የዚህ ፓስተር ነው አሌክሳንደሪያ፣ አርዮስ ደግሞ ከሊቢያ ነው የመጣው፣ ግን በሱ ስር ነበር። ክርስቶስ ሰው ነው አይደለም በሚለው የስላሴ ክርክር እንግዲህ የተነሳው በእነሱ መካከል ነው። የት ነው ግን የተዳኘው? I think ካልተሳሳትኩ ኒቅያ የምትባል ወደዚህ አካባቢ ማለት ነው። ወዘተ ወዘተ። እና ምን ልላችሁ ነው ሀሳቤ፣ it was interconnected፣ እርስ በርሱ የተያያዘ። እና ኢትዮጵያኖች አሁን ለምሳሌ ከአሌክሳንደሪያ ጳጳስ ሲያስመጡ አትናሲያስ የመሰረተው መንበር እና የአትናሲያስ ደግሞ በጣም ትልቅ ስፍራ ያለው ሰው ነው በክርስትና ውስጥ። ለምን? የአሪዮስን ትምህርት ማሸነፍ የቻለ ሰው ነው።
ስለዚህ አሪዮስ ባይሸነፍና አትናሲያስ ቢሸነፍ ኖሮ አዳሜ Jehovah Witness ነበረች ማለት ነው። Jehovah Witness ያልሆናችሁ ክርስቲያኖች ካላችሁ ማለት I hope ሰዎችን offend አላረኩም። Like ነው በስላሴ የምናምን ክርስቲያን የሆን ነው እና የኢትዮጵያ culture መገለጫ የሆነው አትናሲያስ የደረሰበትን መዓት ሁሉ ተቋቁሞ እና ያንንም ብቻ መቋቋም ሳይሆን በኋላ ላይ ከእንትናም ጋር ታገኙታላችሁ። Like ነው ኢዛና ጋር ሲጣሉ ደብዳቤ ሲጽፍ ላከውና ይቀጣ ምናምን ይለዋል ብሎ ደብዳቤ ምናምን አለ። Like I think አንስቼዋለሁ ከዚህ በፊት ያለውን ከሰማችሁ ታውቁታላችሁ። Anyways ክርስትና እንደዚህ ሆኖ በጣም ማለት እንትን ሆነ። የክርስትና አስተምሮ ሰዎች አሁን የማይረዱት ነገር ምንድን ነው? የዓለምን መሰረታዊ የአስተሳሰብ ይዘት የቀየረ አስተምሮ ነው። ገብቷችኋል? ሮማውያን በጣም ስልጡን ሕዝብ ናቸው። በዛ ሰዓት ነው የምላቸው። የጦር አደረጃጀታቸውን ብታነቡ፣ ታሪካቸውን ብታነቡ፣ ማለት የሚጽፉትን ደብዳቤ አሁን ለምሳሌ ለኢዛና የጻፈውን ደብዳቤ ብታዩት ወይ እንግዲህ በሚቀጥለው ቪዲዮ ዝም ብዬ like ነው እንትናቸውን ብስለታቸውን የታሪክ አጻጻፋቸውን ምናምን ብታዩት ዝም ብሎ እንደዛ አይጻፍም። ገብቷችኋል? ስነ ጽሁፍ ማዳበር ቀላል ነገር ነው እንዴ? ስነ ጽሁፍ ማዳበር አይደለም። ሀሳብን እንትን ቃላት አሰካክቶ ግስ፣ ስም፣ ተውላጠ ስም ምናምን ብሎ አሰካክቶ በስነ ስርዓት መግለጽ ምናምን የሚችሉ በጣም ነው advanced። አሁን debate ኡን ብትሰሙ ለምሳሌ በጣም ነው እኮ ነው like ነው የአእምሯቸው ልቀት የሚገርም የሚገርም ነው። አሁን ለምሳሌ በአርየስ እና በእንትና መካከል፣ በማን ነው ስሙ፣ በአትናሲየስ መካከል የተካሄደው ሃይማኖታዊ ክርክር ብትሰሙት ጥልቀቱ እኔ አሁን የሚዘረር ይመስለኛል። የአዳሚ አሁን የፍልስፍናው ጥልቀት ነው የምላችሁ። በየአሁን በየቲክታኩ ምናምን ሰው እየመጣ የሚያወራው በዛ ሰዓት የተነሱትን theological ጥያቄዎች ቢያነሱና ማለት የሚከራከሩ ከሆነ ምንድን ነው ማለት ከባድ ከባድ ሀሳብ ነው የሚያነሱት። አትናሲያስ ማለት አርዮስ የሚያነሳቸው ጥያቄዎች ቀላል ቀላል ጥያቄዎች አይደሉም። አትናሲያስ የሚመልስበት መልስ ጥልቀቱ በጣም like ነው። ቴዎሎጂ ሲባል አሁን ብዙ ጊዜ ምን ይመስለናል? ዝም ብሎ አይደለም። በጣም ፍልስፍና ነው። በጣም የጠለቀ ነገር ነው። በተለይ አሁን ስላሴን ማብራራት የአእምሮ እምርታ የሚጠይቅ የበሰለ ነገር ነው እና ማለት በጣም logical መሆን አለባችሁ። በጣም ነው like ነው ጥንቃቄ ማድረግ አለባችሁ ምናምን። እንደው ዝም ብሎ ለምሳሌ ለኢዛና የጻፈውን ደብዳቤ ከአሁን በእንትና ጋር like ነው አሁን እንኳን አይደርስም፣ ሰዓቱ ይዘጋብኛል፣ ግን አነሳዋለሁ ዝም ብዬ በሚቀጥለው ቪዲዮ ማለት ነው። እና ክርስትና understand ማድረግ ያለብን really የሰዎችን የህይወት ዘዬ fundamentally ከስሩ like ነው። እኔ እንዲያውም አንዳንዴ ምን ይመስለኛል መሰላችሁ፣ ከእንትን ጋር ማለት ምን ላርግ መሰላችሁ? አሁን like ነው እዚህ ጋር ሊያልቅ ነው። በሚቀጥለው ቪዲዮ ከመጽሐፈ ዳንኤል ጋር ላያይዘውና ቀጥለው ደግሞ የኢዛና ደብዳቤ ላርገውና ቴን እያልኩ እያልኩ እመጣለሁ ማለት ነው። እና ክርስትና በጣም ይዞት የመጣው አስተምሮ አሁን ይሄ ዝም ብሎ ካራቲስቱን መገለባበጡን ምናምን ምናምን አይደለም። ይገርማችኋል ሰዎች እንትን ነው የዓለም ጥበብ መልስ አጣለት ክርስትና ይዞት ለመጣው ትምህርት ሊቋቋመው አልቻለም። ማዕበል ነው የሆነበት። በጣም መሰረታዊ simple ትምህርት ነው። ነገር ግን በጣም የነበረው የዘመኑ እውቀት የዘመኑ ጥበብ የክርስትናን ብርሃን ወይንም ስለ ሰው ልጅ ክቡርነት ይዞት የመጣውን ትምህርት ምንም እንኳን ስልጣኔው በጣም የደረጀ ቴክኖሎጂው ብዙ የፋፋና ያበበ ቢሆንም የክርስትናን ይሄ መሰረታዊ ነው እርስ በርሳችሁ ተዋደዱ የሚለውን መልእክት ሊቋቋመው አልቻለም። አሁን እኛ ስለለመድነው እግዚአብሔር ፍቅር ነው ምናምን በጣም የተለመደ ተራ ነገር ነው። አሁን እሱ ሰልችቶን ዝም ብለን ዘይት መሸጥ ላይ ገብተናል። ግን ያኔ ዓለምን የገለባበጠ ትምህርት ነው ልላችሁ ነው። እዚህ ጋር ላቁምና በሚቀጥለው ቪዲዮ ላይ እንገናኝ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።